ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንደምን አላችሁ? ነው ያለው። ሰላም እግዚአብሔር ይመስገን። ሰላም እንደሆነ ተስፋ ነኝ። ሰላማችሁ ትርፍ ይበልልኝ። ዛሬ ያያችሁ ምግብ ይዤ መጥቻለሁ። አዲስ ስራ ይዤ መጥቻለሁ ማለት ነው። ሶስት እንቁላል አለኝ፣ አንድ ኩባያ ስኳር፣ አንድ ፍኒና፣ አንድ ኩባያ ዘይት፣ አንድ ኩባያ ወተት አድርጌያለሁ። ከዛ baking powder አለኝ። የዛ ደግሞ ድግጎት አለኝ። መጀመሪያ ሶስት እንቁላል አድርጌያለሁ ሳህኔ ላይ። ከዛ አንድ ኩባያ ስኳር አድርጋለሁ። ከዛ ትንሽ የሻይ ማንኪያ ፍኒና አድርጋለሁ። አሁን ላይ ወደ ስራችን ዛሬ አዲስ ቀለል ያለ ምርጥ ኬክ አሰራር ይዤላችሁ መጥቻለሁ። እንደዛ አድርጌ ልመታው ነው ከ15 ደቂቃ ያክል እስከ ነጭ ወደ ነጭ ሆኖ ኩፍ እስከሚል ማለት ነው። ወደዛ አድርጌ እስከምቀይር ስኳሩ ወደ ውሃ እስከምቀይርልኝ ማለት ነው። እንደዛ አድርጌ መተዋለሁ። እና ውዶችዬ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁ በ comment ኣችሁ እያስቀመጣችሁ ያልደመራችሁ ደምሩ፣ subscribe ያላረጋችሁ ደግሞ subscribe አድርጉ። እስኪ እምወዳችሁ አዩት። ቀላል ነው። በተለይ አረብ ሀገር ያላችሁ ሰዎች ይወዱታል። እዛ ወደ በረሃ ምናምን ሲወጡ፣ ቤት ውስጥ ቡና ምናምን ስትጠጡ እንደዛ አሪፍ ምግብ ነውና ትወዱታላችሁ፣ ሞክሩት። እኔም ያጠፋሁት ወይም የጎደለብኝ ካለ የምታውቁት ሰው ከሰው ይማራልና በ comment ኣችሁ ጻፉልኝ እያልኩ ነው። እያያችሁ ነው። በጣም ነው እንትን ያለው ሁሉ ተቀይረዋል። እኔ ደግሞ ስራ እንትን ስላልኩ ብዙ እንትን አላልኩትም እንጂ በጣም በጣም ነው የሚጣፍጠው። ቀላል ስራ ነው። ሀገር ውስጥ ያላችሁ መስራት ትችላላችሁ። ቀላል ነው። በብረት ድስት አድርጋችሁ መስራት ትችላላችሁ። ሁሉ ግብአቶቹ ደግሞ ኢትዮጵያ ላይ ይገኛሉ። ምንም እዛ አሁን ሀገራችን አድርገዋል። ድሮም ይገኛል። ቀላል ያለ ስለሆነ ነው ማለት ነው። እንደዛ ነው። እና እንደዚህ አድርጌ መተዋለሁ። አንድ ኩባያ ወተትና አንድ ኩባያ ዘይት አድርጌያለሁ። By the way ወተታችንና እንቁላላችን room temperature መሆን አለበት። ከ ثلاجة ወጣ እስከ 30 ደቂቃ ወይ 15 ደቂቃ መውጣት አለበት። ቀዝቃዛ ሳይሆን እንደዛ መካከለኛ መሆን አለበት። ለኬክ እንደዛ ነው የሚያምረው ማለት ነው። ቀዝቃዛ ከሆነ ውስጡ ሊጥ ነው የሚሆነው። በጣም ነው አይ እንትን አይልም፣ አይጣፍጥምም ጭራሽ ውስጡም ሊጥ ነው የሚሆነው። እንቁላልና ወተት ቀዝቃዛ ከሆነ ማለት ነው። እና እንደዛ አድርጌ መተዋለሁ። አንድ ኩባያ ዱቄትና አንድ ማንኪያ baking powder አለኝ። በዛ ውስጥ ያደረኩት በአንድ እጄ ስለምቀርጽ ነው እንጂ ላሳያችሁ ነበር። አሁን እንደዛ አድርገን ከመታነው እንደዛ 5 ደቂቃ ምናምን ይሄ ዘይትና ወተት እስከሚዳነበርልኝ የሚደባለቅልኝ እንጂ ሌላ ብዙ እንትን መምታት አያስፈልግም። አሁን እዛ ዱቄት አድርጋለሁ። አያችሁ ዱቄቴና አንድ ማንኪያ baking powder፣ የሾርባ ማንኪያ baking powder አድርጌ ነው እንደዛ አድርገን እንመታዋለን ውዶችዬ። አያችሁ አሁን ትንሽ ነው የምመታው። እንደዛ በእንትን መምታት ትችላላችሁ፣ ከፈለጋችሁ በማንኪያ መምታት ትችላላችሁ። እኔ ግን ዝም ብዬ አንድ ላይ ስለ እንትን ስላደረኩት ስላስረበዘኝ መውጣቱ ያ መግባቱ አልተመቸኝምና በዛ መታሁት። ግን ብዙ መምታትም ብዙ አያስፈልግም። መምታት አሪፍ ነው፣ ግን ዝም ብላችሁ እንትን ካረጋችሁ ከሌላችሁ ግን መስራት ትችላላችሁ። ሞላዝም ይሄ ከካራባው ማለት ነው። እንደዛ አድርገን አሁን ትንሹ ሳህኔ በዚህ ፎሮኔ ላይ ይታያቸዋል። እና እሱ ላይ ትንሽ ከፍላለሁ። አያችሁ ከፍያለሁ። ከዛ ደግሞ ካካዎ አድርጋለሁ ማለት ነው። ይሄ ካካዎ ካደረኩት በኋላ መተዋለሁ። ከዛ ሳህኔ ላይ አድርጋለሁ። በዘይትና በዱቄት አድርጌ ወልውያለሁ። ወደ ሳህናችን መገባትና አሁን ካካዋችንና እንትን እንዳባለቀው ትንሽ ላደባለቀው እና like፣ share፣ subscribe እያደረጋችሁ እንዳትረሱ። ሀሳብ አስተያየታችሁ የምታበረታቱኝ አመሰግናለሁ። እግዚአብሔር ያክብርልኝ። አዲሶች የመጣችሁ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። እናንተ share ስታደርግልኝ YouTube ደግሞ ከእናንተ ተከትሎ share ያደርግልኛል። ከዛ እኔ famous እሆናለሁ ማለት ነው። እና የምወዳችሁ እንደዛ አድርገን እየሰራን ነው። ማንኛውም ስራ በጣም ነው እኔ መስራት አረብ ሀገር በጣም ያስኮራኛል ማለት ነው። ለምን ሰርቼ ነው የምበላ ለራሴ ለቤተሰብ የሚሆነው ማለት ነው። እና አያችሁ ይሄ ሳህኔ እንትን አድርጌያለሁ። መጀመሪያ ዘይት ነው ያደረኩት። ከዛ በኋላ ዱቄት አድርጌ ማለት ነው እንዳይዝብኝ ማለት ነው። አሁን እንትን ላደርግ ነው። አያችሁ በጣም ነው የሚያምሩ። እኔ እንደዛ አይነት ምግብ በጣም ጣፋጭ ነገር በጣም እወዳለሁ፣ ግን ያመኛል። ችግሩ ያመኛል ማለት ነው። እኔ እወደዋለሁ፣ እሱ ያመኛል። እና እንደዛ አድርጌን እኛ እኮ በተለይ አረብ ሀገር ያለን ሴቶች እኮ በጣም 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 ውድና ጠንካራቶች ሴቶች ናቸው እናንተ። እኔ ለራሴ አንዳንዴ ቁጭ ብዬ ሳስበው በጣም በጣም ለራሴ focus ነው የማደርገው። እና ለራሴ እንትን አልኩት መሃል ላይ እዩት፣ ትወዱታላችሁ፣ ሞክሩት። Like፣ share፣ subscribe እንዳትረሱ፣ ይሄኛው እንዳትረሱ። ደግሞ ያሳምንት ሰውዬው የተቀበለ ነው። እስኪ ለእኔም ጸሎት አድርግኝ ይቀበልሻል ብላችሁ። እንቅልፍ አጥቼ ነው የምሰራውና እምወዳችሁ እማከብራችሁ። እንደዛ በድጋሚ በታች ነጩ አድርጋለሁ። ከዛ ኬካው አድርጋለሁ። ከዛ በላይ ደግሞ ነጭ በነጭ ካረኩት ደግሞ እንደዛ ካካው አደርጋለሁ። ከዛ በላይ ነጭ አደርጋለሁ ማለት ነው። አራት ጊዜ ነው እንትን የምለው፣ ግን እኔ የኔ ትንሽ ነው። በትንሹ በሁለት ጊዜም ማስራት ትችላላችሁ። እኔ ልደባለቅልኝ ብዬ ነው እንጂ በሱ በሁለቱም ማድረግ ትችላላችሁ። አሁን እንደዛ አድርጌያለሁ። አሁን በላይኛው አያችሁ በስትክክል ለደባለቀው ማለት ነው። ውስጥና ላይ ያለ እንዲደባለቅልኝ ማለት ነው። በላይም የሆነ ቅርጽ እንዳወጣልኝ ፈለኩት። አሁን ስምንት እንደዛ ካረኩት ባይዘወ ፎሮኔ ከፍቻለሁ። 180 ዲግሪ አድርጌ የሙቀቱ ከፍቻለሁ። ቅድም ከ35 እስከ እንደዛ ደቂቃ ይቆያል። ከቆየ በኋላ አያችሁ በጣም ነው የሚያምረው። Wow መብላት ሁሉ እንትን ትላለች። አያችሁ ከወጣ በኋላ ከእንትን ከገለበጥኩትም እንደዛ ነው የሚያምረውና like፣ share፣ subscribe እያደረጋችሁ አበራታችን በጣም ነው የማመሰግነው።